ኡፉፋና እስከፈለገው ትነፋዋለህ። ጠላትም እንደዛ ነው። አቅም የለው። አሜን በል። ቀጠን ብለህ መጠን ብለህ ምጥንጥን ብለህ ሲያዩ ምስኪን ድሃ እየመሰልክ ትመታለህ።
እንግዲህ ትዜ ያደገው ወደዚህ ነው። እንግዲህ ምን ወደሚል ኡፍ ወደሚል።
አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ።
አዲስ ኪዳን አደረግኩኝ ይላል። ከዛ ደግሞ ወደ አዲስ ኪዳን ገባሁ ግፍፍ አለልኝ። ጤና ይስጥልኝ። በመላው ዓለም የምትገኙ የተዋህዶ ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ሚዲያው ቤተ ማርያም ሚዲያ ነው። ሚዲያውን subscribe፣ share በማድረግ ለሌሎች አድርሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ ከኛ ጋራ። ዛሬ እንግዲህ አንድ መርሃ ግብር ወደ እናንተ ይዤ መጥቻለሁኝ። ጥቂት ቪዲዮዎችን አዘጋጅቼላችኋለሁ። እስኪ እነዚህን ቪዲዮዎች ተከታትለን በእነዚህ ቪዲዮዎች ላይ ደግሞ ከመጽሐፍ ቅዱስ አንጻር ደግሞ እንመለከታለን። ወደ ቪዲዮዎቹ ወስዳችኋለሁ። እስኪ አብረን እንከታተል።
አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ፣ ከሰማይ አንድ ድምፅን ሰማ።
መልካም፣ እንግዲህ በቀድሞ ስሙ ዘማሪ ትዝታው ሳሙኤል ነው። በአሁኑ ደግሞ እንደምታውቁት ባልጠራውም እናንተ በደንብ ስለምታውቁት እንግዲህ እንደሰማችሁት ነው። አዲስ ኪዳን አደረግኩኝ ይላል። ከዛ ደግሞ ወደ አዲስ ኪዳን ገባሁ ግፍፍ አለልኝ እያለ ነው። እስኪ ወደ ገባበት መንገድ ወይም ደግሞ ወደ ገባበት ወይም ወደ ገባው እውነት ከማለፋችን በፊት እውነት ለመናገር እንደው የክርስትና እድገቱ ወይም ደግሞ ወንድማችንን መጠየቅ የምንፈልገው አሁን ባለበት አሁን እያለ ያለው ቀድሞ የነበረበትን ዝማሬ ከጀርባው አድርጎ አሁን ያለበትን ነው እያሰማን ያለው። እና እንግዲህ ከዚህ ወጣሁኝ፣ ከዚህ አዲስ ኪዳን አደረግኩኝ፣ በራልኝ እያለ ነው። እና የበራለትን ነገር እስኪ ከእርሱ ጋራ በምን መንገድ ያለውን ደግሞ ከዚህ ቀጥሎ የማሳያችሁ ቪዲዮ አለ። እሱን አይተን የእሱንም ሀሳብ እንግዲህ ያኛውንም የቪዲዮ ሀሳብ ከመጽሐፍ ቅዱስ አንጻር እንደው የት ገባ ትዝታው፣ ወዴት ነው የገባው፣ ወዴት ነው ያመለጠው የሚለውን እንመለከታለን። እስኪ አሁንም ተከታተሉ።
ኡፉፋና እስከፈለገው ትነፋዋለህ። ጠላትም እንደዛ ነው። አቅም የለው። አሜን በል። ቀጠን ብለህ መጠን ብለህ ምጥንጥን ብለህ ሲያዩ ምስኪን ድሃ እየመሰልክ ትመታለህ።
አንተ አሜን አትልም ወይ? በደንብ አድርጎ ጎኔን ዙሪያን አይቶ ሳይጨርስ ኢየሱስ ከሰማይ እጁን ያወጣል። ለአንድ ሰው ከሰማይ እጅ ይመጣል። ለአንድ ሰው ከሰማይ እጅ ይመጣል። ለአንድ ሰው ከሰማይ እጅ ይመጣል። እግዚአብሔር ዛሬ እስትንፋሱን ይለቃል። በጠላት መንገድ ድባቅ።
እንግዲህ ትዜ ያደገው ወደዚህ ነው። እንግዲህ ምን ወደሚል ኡፍ ወደሚል ማለት ነው። እንዳያችሁት ነው። ከሰማይ ድምፅ መጣ ሲል ሰምታችሁታል። እሱም እንግዲህ እዚህ ጋም ደግሞ ትዝታውም ወዳደገበት ወይም ደግሞ ወዳመለጠበት ስትመለከቱ እንግዲህ ወደዚህ ነው የወንድሞቻችን እድገት። እንግዲህ በቀድሞ አገልግሎታቸው ታውቃላችሁ፣ ዝማሬዎቻቸውን በተለያየ አውደ ምሕረት ቤተክርስቲያን ላይ እንግዲህ አገልግሎት ሲሰጡ ነበረ።
አሁን ደግሞ አደግን አመለጥን ያሏችሁ ወይም ደግሞ እያሉን ያለው ወደዚህ ነው። እውነት ለመናገር እድገት ይሄ ነው ወይ? እስኪ እንደው ስለነዚህ ወይም እንደው እንደዚህ አይነቱን የአጋንንት ትምህርት መጽሐፍ ቅዱስ ምን ይላል የሚለውን ነገር እንመልከት። እዚህ የሉቃስ ወንጌል ምዕራፍ 8 ቁጥር 10 ላይ የእግዚአብሔር ቃል እንዲህ ይላል፣ እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ሌሎች ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ እንደነገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል። አሁን መጽሐፍ ቅዱስን የምታነቡ ሰዎች፣ መጽሐፍ ቅዱስን እናውቃለን የምትሉ ሰዎች መጽሐፍ ቅዱስን ማንበብ በእምነት ካልሆነ፣ በማስተዋል ካልሆነ፣ መጽሐፍ ቅዱስን በመንፈስ ቅዱስ መረዳት ካልሆነ፣ በስጋዊ ሐሳብ በስጋዊ ዓይን የምናየው ከሆነ የራሳችንን ሐሳብ ነው የምንጨምረው። ስለዚህ መጫወቻ የምንሆነው ለምንድን ነው? ለአጋንንት ትምህርት ነው ማለት ነው። የአጋንንት ትምህርትን እየሰሙ እያደመጡ ደግሞ ብዙዎች እንደምታዩት ወደ አልሆነ አቅጣጫ የራሳቸውን ስሜት እያንጸባረቁ ትመለከታላችሁ። እንግዲህ ወንድማችን ትዝታው ሳሙኤል አደግኩኝ፣ አመለጥኩኝ፣ አዲስ ኪዳን አደረግኩኝ የሚለውን ሐሳብ እንዳያችሁት ነው። ያመለጠበት ከሰማይ ድምፅ የሰማበት ይሄንን ነው ማለት ነው። ቁጭ ብሎ ከጠዋት እስከ ማታ ትመለከታላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ይላል? ይሰድባል። የሚገርማችሁ ቀድሞ ቤተክርስቲያን እያለ ቤተክርስቲያን ናት ይኖርባት የነበረው ወይም ደግሞ በቤተክርስቲያን ነው ብዙ ነገሮችን እዚህ ደረጃ የደረሰው። አሁን ቤተክርስቲያንን ዓይን ላፈር በማለት እግር በእግር የቤተክርስቲያንን ቅዱሳት መጻሕፍት በማንሳት ቅዱሳንን በማንሳት ሲሰድብ ይውላል እንዳያችሁት። እኔ አሁን ምን ለማለት ፈልገህ ነው በዚህ ቪዲዮ ላይ ይሄን ቪዲዮ ይዘህ የቀረብከው ካላችሁኝ፣ እንደዚህ አይነት ሀሳቦችን በመጽሐፍ ቅዱስ ቃል በእግዚአብሔር ቃል ማፍረስ ካልቻልን ብዙ ሰዎች በአጋንንት ትምህርት እየተወሰዱ ነው። ምክንያቱም እነዚህ ሰዎች የሚያወሩት መጽሐፍ ቅዱስን ጠቅሰው ነው። እንደምታውቁት መጽሐፍ ቅዱስን አጋንንትም ይጠቅሳል። አጋንንትም እንደሚጠቅሱ መጽሐፍ ቅዱስ እንዴት እንደጠቀሱ እንመልከት። በማቴዎስ ወንጌል ምዕራፍ 8 ቁጥር 29 ላይ እንዲህ ይላል፣ እነሆ ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ ይለናል። ይሄ እንግዲህ በወንጌል ላይ የተጻፈ ትምህርት ነው። ብዙ ሰዎች መጽሐፍ ቅዱስ ስለጠቀሱላችሁ ትምህርት ዘርግተው ሲያስተምሩ እውነት መስሏችሁ ከመስመር የምትወጡ ወንድሞችና እህቶች አላችሁ። እና አሁን ወንድማችን እንደሰማችሁት አመለጥኩትኝ። እንግዲህ ያመለጠበትን አይታችኋል፣ ምን እንደሚያደርጉ በምን መንገድ ያጋንንትን ትምህርት እየሰሙ እንደ ከግድግዳ ጋር በመጋጨት ራሳቸውን ከወንበር ጋር በማጋጨት እንዲህ አይነት አምልኮ እንዲህ አይነት የእግዚአብሔርን ማክበር ያለ ይመስል የአጋንንትን ትምህርት በመስማት ብዙዎችን ያስታሉ። እውነት ለመናገር እንግዲህ ወንድማችን እንደሰማችሁት በቀድሞ ከጀርባው የራሱን መዝሙር እያሳየ የቀድሞ ክሊፑን እያሳየን አሁን ደግሞ ያለበትን ሁኔታ እንዴት እንደሆነ አይታችኋል። ያደገበትን ደግሞ አደግኩኝ፣ ተለወጥኩ፣ አዲስ ኪዳን አደረግኩ፣ ከሰማይ ድምፅ ሰማሁኝ። ስለዚህ ደግሞ የእሱ ህብረት የሆነችዋ ደግሞ ከሰማይ ድምፅ ሰምቷል መጥቷል እያለች ህዝቡን እንዴት አድርጋ እንደምታተራምሰው ተመልክታችኋል። እና እንዴት ነው ሰው የአጋንንትን ትምህርትና የእግዚአብሔርን ቃል መለየት እንዴት ያቅተዋል? ይሄንን ትምህርት ብሎ ነው እንግዲህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ከአጋንንት ስርዓት ውጡ፣ ይሄ የቤተክርስቲያን ትምህርት ኃጢአት ነው፣ ጣዖት አምልኮ ነው። በብዙ ትምህርቱ ላይ በብዙዎች በሚያቀርባቸው ቪዲዮዎች ላይ ተመልክተናል። ነገር ግን ይሄን እንድንናገርና እንዲህ አይነቱን ነገር እንድናጋልጥ የሚያደርገን ዋናው ነገር ረጅም ጊዜ ብዙ ነገሮችን ተመለከትን። እነዚህ ሰዎች የሚተው አይደለም። ለምን መሰላችሁ? የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን attack ካላደረጉ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ካልሰደቡ የሚሰማቸው ሰው የለም። አያችሁ፣ የለም። ስለዚህ እነሱ የራሳቸውን ይሄን ነገር ምን አድርገውታል? ስድቡን ቢዝነስ አድርገውታል። ለምን እንዲህ አይነት አስተምሮ እንዲህ አይነት በስድብ የእግዚአብሔርን ቃል በመበረዝ በስድብ ወይም ደግሞ ከስድብ ጋር የእግዚአብሔርን ቃል ለሕዝብ በመስበክ ከየትኛው ሐዋርያ እንደተማሩ አናውቅም። እንዲህ አይነት ትምህርት የለም። በነገራችን ላይ የትኛውም ሐዋርያ ሰድቦ የእግዚአብሔር ቃል ሰዎች እንዲቀበሉ ያደረገ ሐዋርያ የለም። ወንጌል የፍቅር ወንጌል ነው። ወንጌል የሰላም ወንጌል ነው። ወንጌል ብዙዎችን ከእሳት ነጥቆ ለማውጣት በፍቅር የሚሰበክ ዋጋ የሚከፈልበት፣ የሚገርማችሁ ሀብት፣ ንብረት፣ ገንዘብ አይደለም፣ ነፍስ የሚከፈልበት ነው። እነሱ አሁን ቁጭ ብለው የሚሰድቧቸው ቅዱሳን ለዚህ ወንጌል ዋጋ ከፍለዋል። እነ ቅዱስ ጴጥሮስ ቁልቁል ተሰቅለውለታል ለዚህ ወንጌል። እነ ሐዋርያው ቅዱስ ጳውሎስ በሮማ አደባባይ ሰይፍን እንደ ከረባት አጥልቀዋል ለክርስቶስ እውነት፣ ለክርስቶስ በማድላት። ስለዚህ ሰዎች ከጨለማ ሊወጡ የሚችሉት፣ ወደሚደነቅ ብርሃን ሊመጡ የሚችሉት ትክክለኛውን የእግዚአብሔርን ቃል በመስበክ እንጂ በመስደብ፣ አያችሁ፣ በማንቋሸሽ፣ በማጥላላት የእግዚአብሔርን ቃል ለትውልድ ማድረስ አይቻልም። ትውልድንም ደግሞ ሊለውጥ አይችልም። ስለዚህ ትምህርታችሁ የመጀመሪያው ነገር የአጋንንት ትምህርት ነው። የአጋንንት ትምህርትነቱ ደግሞ ምን እንደሆነ ላሳያችሁ። አንደኛ የስድብ አፍ የተሰጠው ማን ነው? ተሳዳቢው ማን ነው? እስኪ በመጽሐፍ ቅዱስ ጥቅስ እንመልከት። ራእይ 13:5 ላይ ታላቅም ነገርና ስድብን የሚናገርበት አፍ ተሰጠው ይላል። ተመልከቱ። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። ለማን? ለዘንዶ፣ ለዳቢሎስ ማለት ነው። ስለዚህ ወንጌል በስድብ ባጋንንት ትምህርት አይሰበክምም። ትውልድም እንዲህ ባለ አስተምህሮት መለወጥ አይቻልም። እና እነዚህ ወንድሞች ከቤተ ክርስቲያን ከወጡ ጀምሮ ተመልከቷቸው። ሌሎቹም ቢሆኑ ከዚች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጡ በኋላ በልህ የሚገርማችሁ እውነቱን ያውቁታል እኮ፣ ምን እንደሆነ ያውቁታል በደንብ። ነገር ግን እልህ ስላለባቸው ከቤተ ክርስቲያኗ ላይ የተለያዩ ነገሮችን ሲዘነዝሩ ትመለከታላችሁ። ስለዚህ እንደው በዚህ ቪዲዮ ሁላችሁም እንግዲህ እንድትማሩ እንፈልጋለን። መልካም፣ እንግዲህ እነዚህ ወንድሞቻችን ከቤተክርስቲያን ከወጡ ጀምሮ ሁልጊዜ እንደሚሳደቡ፣ ቤተክርስቲያንን እንደሚያንቋሽሹ፣ የቤተክርስቲያን ትምህርት ሕጸጽ እንዳለበት የሚናገሩ በጣም ብዙ ሰዎች ናቸው። እንደምታውቁት ቤተክርስቲያን አስተምራ ጫማ ቀይራላቸው። ጫማ ብቻ አይደለም ሀገርም እንዲቀይሩ አድርጋቸዋለች፣ እንጀራ እንዲበሉ አድርጋለች። እና እንደው ቢያንስ ቢያንስ እንደው ውለታዋን እንኳ ቢረሱ ስድባቸውን ምናልባት እንደው ቢተው በጣም ጥሩ ነው ብለን እናስባለን። እንዲህ ባለ መንገድ ግን ዋናው ነገር ምንድን ነው? ሰውን መለወጥ አይቻልም፣ ወንጌል መስበክ አይቻልም። ይህንን መርሃ ግብር የምትከታተሉ ደግሞ እንግዲህ የቤተ ማርያም ሚዲያ ቤተሰቦቻችን ይህንን ፕሮግራም share፣ subscribe በማድረግ አበረታቱ፣ ለሌሎች አድርሱ። እንዲሁም ቪዲዮቹን እየቆረጣችሁ በቲክቶክ በተለያዩ ሚዲያዎች ላይ አዳርሱ። እንግዲህ ሌሎችም ቪዲዮዎችን ደግሞ ይዤላችሁ እመጣለሁ። እስከምንገናኝ ግን ባላችሁበት የእግዚአብሔር ጸጋ ሰላም ይብዛላችሁ። ቸር ያገናኘን።